ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ጎመን አሰራር ነው። እስከ መጨረሻው ተከታተሉት። ቪዲዮዬን ደግሞ subscribe አድርጉት፣ ከወደዳችሁ like አድርጉት። ሌላ እንድሰራላችሁ የምትፈልጉት ነገርም ካለ አሳውቁ። 1 ኪሎ ጎመን ነው እኔ ያዘጋጀሁትኝ። ያው እንደምበቃችሁ እንደ ቤታችሁ መስራት ትችላላችሁ እናንተ። በ1 ኪሎ ጎመን ምን ምን ጨምሬ እንደሰራሁበት የምታዩት ይሆናል። እስከ መጨረሻው ተከታተሉት። ጎመናችንን እንጠንቅሰውና እንደዚህ እንጨት እንጨቱን እናወጣውና ቅጠል ቅጠሉን አስቀረውት። እኔ እንጨቱን አልፈልገውም። ያው ከስጋ ጋር ከሰራችሁ ከስጋ ጋር የምትሰሩት እንጨቱን አስተካክላችሁ መጨመር ትችላላችሁ፣ ችግር የለውም። ቅጠሉን እንደዚህ ካዘጋጀሁትኝ በኋላ በደንብ አጥበዋለሁኝ። ዶሮ እንደምታጠብ አድርጌ ማለት ነው። በደንብ ካጠብኩትኝ በኋላ ውሃ ጥጄዋለሁኝ። ውሃው ሲፈላ በውሃ ውስጥ ጨምረውና እቀቅላለሁ። በዚህ መልኩ በፈላ ውሃ ውስጥ ጨምረውና እቀቅላለሁ። ከዛ ለ30 ደቂቃ ያህል እስክበስል ጠብቀዋለሁኝ። በጣም ካልበሰለ እስኪበስል ተጨማሪ ደቂቃ ልትጨምሩ ትችላላችሁ። በጣም እንዲበስል ነው ማለትም ሲበስል ነው የሚጣፍጠው ነው። ከዛ ሽንኩርታችንን አዘጋጅተናል። በዚህ መልኩ ሁለት ሽንኩርት ነው ያዘጋጀሁት። ሁለት ሽንኩርቱን በደቃቁ እንደዚህ ከከተፍኩትኝ በኋላ አንድ ነጭ ሽንኩርትና አራት ቃሪያ ነው የጨመርኩትኝ። ሽንኩርታችን ቀላ ስር እሱን ጨምረውና ከዛ ካቁላላን በኋላ አንድ ላይ ጎመናችንን ያው አውጥቼ አጠንፍፌው በዚህ መልኩ ይህንን ይመስላል። ከዛ በኋላ የከተፍነውን ጎመናችንን እንጠብሰዋለን አንድ ላይ ማለት ነው። ከዛ እንደዚህ እንደምትመለከቱት ትንሽዬ ቁንዶ በርበሬን የጨመርኩት። ከዛ ግማሽ ማንኪያ ጨው በዚህ መልኩ ከጨመርኩትኝ በኋላ ሁሉንም አንድ ላይ አዋህዳለሁኝ። ሌላ ተጨማሪ ቅመማ ቅመም ምንም አያስፈልግም። የጨመርኩት ለጣም ማጂ ነው፣ የምግብ ጣዕም የሚሰጠው ማጂ ያለው እሱን የጨመርኩትኝ። በዚህ መልኩ ጎመን በቀላል መስራት ትችላላችሁ። በጣም ነው የሚጣፍጠው፣ ስሩት። ይህንን ይመስላል።